በርካቶችን ያስቆጣ የተለያዩ ቪዲዮዎችን አይተናል እና በነዛ ዙሪያ ላይ ዛሬ የምነግራችሁ ይሆናል። ሄሉ ምን እያካሄደች ነው? እጅግ በጣም አስነዋሪ ስራ እየተካሄደ ይገኛል። እንዲሁም ደግሞ ሙቤ ከሱ የማይጠበቅ ነገር አድርጓል። ፍቅርም እንደዛው እጅግ ባልጠበቀው መልኩ ፋፉን አዋርደዋለች ማለት ነው። ሰላም ውድና የተከበራችሁ የአስኒያትሮን ስቲዩ ቤተሰቦች በያላችሁበት ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ እግዚአብሔር ይመስገን እያልኩኝ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ጋበዝኳችሁ። እንዲሁም ደግሞ ቪዲዮዎችን like እንድታደርጉልኝ በዚሁ በትህትና ጠይቃችኋለሁ ማለት ነው። መግቢያ ላይ እንዳያችሁት ማለት ነው ሄለን በተደጋጋሚ የሆነ ቪዲዮ እየሰራች ትገኛለች እና በዛ ዙሪያ ላይ ታይ ተብላለች። ወንድሟም በዛ ዙሪያ ላይ በጣም ተቆጥቷት ነበር በባለፈው ማለት ነው። አንዳንድ ጊዜ እንደ ዘበት ያደረግናቸው ነገሮች በኋላ ላይ መውጫ ቀዳዳ ያሳጡናል እና በተለይ ደግሞ የሰውን ሀሳብ፣ የሰውን ስሜት ወይም ደግሞ ያንን አንድን ሰው ፍላጎቱን ካወቅን በኋላ የምናደርጋቸው የሚያስጠሉ act ነው ወይስ حركات ይባላል በአረብኛ፣ በእኛ ምን እንደሚባል አላውቅም። እነዛ ነገሮች በጣም ይከብዳሉ፣ ያስጠላሉ። ሰው ልክ እስኪደረስ ድረስ እንደዚህ አይነት ወራዳ ስራ ብቻ በአጠቃላይ ባንሰራ የተሻለ ነው ብዬ አስባለሁ። የሆነው ነገር ምንድን ነው መሰላችሁ? ሄሉ እንደሚታወቀው የናቲ ጓደኛ እንደሆነች ይታወቃል። የእውነት ነው የሚመስለን እንግዲህ አናቅም። ሲጀመር ትዳሩ prank፣ ፍቅረኛም prank፣ ሁለ ነገሩ prank፣ በቃ ዓለም ሙሉ prank ሆናብናለች እና እውነቱ የት ጋ እንደሆነ ለመለየት ይከብዳል ማለት ነው። በባለፈው ዲያስፖራ ብላ ለቪዲዮ ብላ በትንሹም ቢሆን እንደ ቪዲዮ ሰርታ ከዛ በኋላ ግን ልጁ ሌላ ነገር ውስጥ ገብቷል ማለት ነው። የልጁ ስሜት ትክክለኛ ይሁን አይሁን ወይም ደግሞ የሚፈልገው ነገር ይኑር አይኑር አላቅም። በእርግጥ ግን ሰውን ልጅ ቀምሶ አይታወቅም፣ ጨው አይደል ወይ ምግብ አይደለም እና እኔ ካንቺ ስሜት እንዳለኝ ታውቂያለሽ እያላት ነው። እሷ ግን ከሌላኛው ጓደኛው ጋር ሆና እሱ ጋር ፍቅረኛ እንደሆነች አይነት አድርጋ እየሰራች ነበረ። ከዛ ግን በመካከል ላይ ያልጠበቁት ነገር ነው የተፈጠረው። ብዙ ጊዜ prank ስትሰሩ ጥንቃቄ ያስፈልጋል የሚባለው ለዚህ ነው። ሊደባደቡ ነበር፣ በቃ ተደባደቡ በሉ ዱላ ቀረሽ የሆነ ነገር ነበር እና ልጁ እንግዲህ እንደምወድሽ ታውቂያለሽ፣ ለምንድን ነው በቃ ለምን ትነኪያለሽ? ለምን ትነካለህ? ለምን ትተቃቀፋላችሁ? በቃ በአጠቃላይ የኔ ናት የሚል አይነት ነገር ነው። እዚህ ጋር ጥያቄ የማቀርበው ነገር ምንድን ነው? አንደኛ ነገር እንደዚህ አይነት መሽለጥለጥ ምናምን ነገር ምንም ቪዲዮ ቢሆንም እንኳን ይደብራል ብዬ አስባለሁ። የራስሽ ጓደኛ አለሽ። አንዳንድ ጊዜ አወቅሽ አወቅሽ ሲብሏት መጽሐፍ አጠበች የሚባለው ነገር ስህተትን ስናይ ስህተታቸውን እንዳርሙ ማድረግ አለብን ማለት ነው እና ይህንን ቪዲዮ ቢያይ ናቲ ምን ይልሻል? ሲቀጥል ደግሞ ቤተሰብ ራሱ ቢያይሽ ምን ይላል? እንደገና ደግሞ ይሄ ልጅ በትክክል እንደዚህ አይነት ስሜት የሚያደርገው የእሱ ጓደኛ መሆንሽን አያውቅም ወይ? ጓደኛው እንደሆንሽ አያውቅም ወይ ነው? የውሸት ነው ያንቺና የናቲ ጓደኝነት? እዚህ ጋር ጥርጣሬ ፈጥሮብኝ ነው። አንቺ ፍቅረኛ እያለሽ እንዴት ነው? ብዙ ጊዜ ደግሞ ሰው ወንድ ልጅ በተለይ የምታዩት አንድ ሴት ሌላ ወንድ ጋር ስትሆን ፈላጊዋ ይበዛል እና ይሄ ነገር ስሜት ለምንድን ነው? ሴቶቹም እንደዛው ባለትዳር ከሆነ ያንን ትዳሩን ትቶ ወደ እሷ እንዲመጣ የሚያደርጉ በርካቶች አሉ። ይህ ነገር ነውር ነው። ስለዚህ አንተ ምን ፈልገህ ነው ከሷ ማለት ነው? ጓደኛ አለኝ እያለችው በባለፈው እንግዲህ የድፍረቱ ብዛት እስከ ቤተሰብ ድረስ ቤት ድረስ ነበር የሄደው። ቀላል ጸብ አልነበረም የነበረው። ከዛ በመካከል ደግሞ በውይይት ተፈቷል ተብላ ነበር። ግን ትናንትና የሚያስጠላ ነገር ነው ያየነው ማለት ነው። ስለዚህ ሄሉ ስርዓትሽን ያዥ እላለሁኝ። በኋላ ላይ ግን እንዳይቆጭሽ ለማለት ፈልጌ ነው። በቀጣይ ደግሞ ወደ ሙቤ ነው የምመጣላችሁ። ሙቤ ጋር እንደምታወቀው ሙቤ አስቂኝ አዝናኝ ወንድማችን ነው። እጅግ በጣም ተወዳጅ አዝናኝ የሆነ ልጅ ነው እና ከግራ ከቀኝ ከዛም ከዛም እየመጡ ሙቤ እናፈቅርሃለን፣ ይዘህን ጥፋ፣ ኒካ አድርግልን ወዘተርፈ እየተባለ ሙብሻ በጣም ግራ ተጋብቶና ያለቀሰበትን ቪዲዮ የተሰራበት አለ እና እሱ ደግሞ እንግዲህ በድጋሚ ያው ፍቅር ይዞኛል ብሎ አንዳንድ ስራዎችን እየሰራ ነው የሚገኘው እና ይሄ prank ማለት ነው ወዴት እንደተቀየረ ልንገራችሁ። አንዳንዴ የሆነ ሰው እሱን አግኝቼ የሆነ ነገር አድርጌው ብለን የሆነ ብሶታችንን የምንወጣበት ወይም ደግሞ እልሃችንን ወይ የቆየ ቂም ካለብን የሆነ ባገኘነው chance የምንናገርበት እድል የሚፈጥር ይመስለኛል እና የኋላ background ኣችንን አውጥቶ ፊት ለፊት የሚያወጣ ነገር ነው እና ልጅቷ prank አድርጊ ነው የተባለችው። ነገር ግን ወደ ክርር አድርገው በጣም እላፊ የሆኑ ቃላቶችን ስትናገራት ነበረ። በዚህ መካከል ግን ሀዩ በጣም የምትገርም ሴት ናት። በስማም ታድለሽ እውነት እኔ የፊቴ የነበረውን የስኔ ቡና ፊቷ ላይ ነበር የምወረውረው ማለት ነው። በጣም ሲበዛ ትዕግስተኛ ናት። አታውቃትም።
አይተዋወቁም፣ ተያይተው አይታወቁም። አለዛን ቀን ግን የምትናገረው ይችኛዋ prank አድርጌ የተባለችው በጣም ከባድ ነበረ እና በዛ መካከል ግን አንተ አሁን ቢደባደቡብህ ምን ትላለህ? እሱ ራሱ ሲጀመር prank አድርጋለሁ ብሎ ራሱ prank ተደረገ ማለት ነው። ለምን ልጅቷ የወጣ እላፊ ስትናገር መጨረሻ ላይ ያው ኃይል ያለው ድብድብ ባይኖርም ተደባድበዋል፣ ተያይዘዋል፣ ተሞነጫጭረዋል ማለት ነው። እና እንደውም አንገቷን ነበር የያዘቻት። ስለዚህ እንደዚህ አይነት ነገር አሁን ምን ያስተምረናል? በተለይ ሴቶች ያው የታወቀ ነን፣ እኛ ምላሰኞች ነን፣ ተናጋሪዎች ነን። የሆነ ነገር ስናይ ቅናተኛሞችም ነን። ያ ስል ሁሉም አይደለም። ልክ እንደ ሀዩ ደግሞ ትዕግስተኛና በጣም የተረጋጋ ሰው አለ። ስለዚህ ያችኛዋን ግን በጣም ይሆናል አይደለ? እንዴት ነው አንድ ቀን አይታው ገና የኔ ነው ብላ ባሰበችው፣ ይችኛዋ ግን ብዙ ጊዜ ተደጋጋሚ ስለሚገናኙ እንደ ወንድሟም እንደ ጓደኛዋም ነው የምታየው። ባለፈው ራሱ አፈቅርሻለሁ ብሎ ያው የሆነ ስራ ሰርቷታል። ስለዚህ አንዳንድ ጊዜ ድራማዎች ማነው prank ኦቻችሁ የሆነ ትርጉም ነክ ያላቸው ቢሆኑ ይመረጣል ብዬ አስባለሁ። አዝናኝና አሳቂ የሆኑ ነገሮች ቢኖሩ። አሁን ይሄሉ እኔ ስቄበታለሁ፣ ግማሹንም ግማሹንም ግን ተናድጄበታለሁ ማለት ነው። እና ሙቪ ያው ሌላ አይነት ስራ ስራልን እንላለን። ሴቶችን አታጣላ፣ አታደባድብ እንላለን ማለት ነው። ቀጣይ ወደነ ፍቅርና ፋፉ ነው። ፍቅርና ፋፉ ጋርም እንደዚሁ ሶስቱም ዛሬ ተመሳሳይ ናቸው። የሚገርማችሁ ነገር ፋፉ መልካም ምኞቱን ገልጾላታል። በተደጋጋሚ ደግሞ ሲጠየቁ የነበሩት ፋፉና ፍቅር ምንና ምን ናቸው? ኤፍሬም እኮ ተናግሮ ነበር ባለፈው የፍቅር ምች እንዳይመታ ብሎት ነበረ። እዛ ውስጥ አልሄዱም። በእርግጥ በመዋል በማደር የሚሄድ ነገር ነው፣ ግን ያ ነገር ከባድ ተጽዕኖ ያለው ይመስለኛል እና በጣም ከብዙ ጥያቄዎች አንጻር ነው። ስለዚህ ግልጽ ለማድረግ ብዬ ነው ብላ ደግማ ደግሞ ቪዲዮ ሰርታ ነበረ። ፍቅርም ጋር ስህተት ነው ብዬ አስባለሁ። ይሄ ቪዲዮችሁ የእናንተ ስህተት፣ የፍቅር የራስሽ idea ከሆነ ስህተት ነው። ለምን እንደው ታውቃላችሁ፣ እንደሚወዳት እንደሚያከብራት ታውቃለች። ምናልባትም ደግሞ ወንድ ልጅም ነው የሆነ ስሜት ሊኖረው ይችላል። ግን ደግሞ በመካከል ያንን ስሜቱን እውን እንዳይሆን ወይም ደግሞ ገፍቶ እንዳይሄድ የሚያግዳቸው በሁለቱም ትልቅ ነገር አለ። እሱ ምንድነው? ሃይማኖት ነው። ሃይማኖት ደግሞ ምንም ድርድር የሚያስፈልገው ነገር አይደለም እና ሁሉም በሃይማኖቱ ነው። ስለዚህ መልካም ምኞቱን ገልጾላታል። መልካሙን ሁሉን እንዲያጋጥምሽ ደስ የሚል ህይወት በልጆች ባርኮ ደስ የሚል ባል እና ትዳር እንዲሰጥሽ እመኝልሻለሁ አለ። ስለዚህ ማንም ተመልካች ቢኖር እሷና እሱ እስካሉ ድረስ ለስራ ይገናኛሉ። በወንድም በእህትነት አሁን ለምሳሌ አንድ ሴት ሴት ጓደኛ እንዳለቻት ሁሉ ወንድ ጓደኛ ይኖረናል ሁላችንም ማለት ነው። የምንወዳቸው የምናከብራቸው እንደ ወንድማችን የምናያቸው ወንድሞች ስለሚኖሩ ስለዚህ የሁለቱ ግንኙነት በዚህ መልኩ ይቀጥላል ማለት ነው። እና ብዙዎቻችሁ ግን በሃይማኖቱም ዙሪያ ገብታችሁ የምትሳደቡም አላችሁ። Comment ብቻ ገብታችሁ በጣም ነው የሚገርመኝ የኛ ሰው ማለት ነው። እና ፍቅር ደግሞ አሁን እሱ እንደዚህ አይነት ነገር በቃ ሲርበተበት ሲደነግጥ ምናምን ሁላ ነበረ። ስለዚህ ያንን ስሜቱን ወይም ፍላጎቱን እያወቅሽ ይህንን ቪዲዮ ለምን ቀረሽ ባትፖስቺውስ ወይ ደግሞ በመካከል ቢቆረጥ አሪፍ ነው ብዬ እላለሁ።